እንግዲህ ይሄ ታጥቧል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ይዤላችሁ የመጣው ቪዲዮ ማለት ነው። አስቡት እንግዲህ የኔን ሀዲያ ይሄ ነው ማለት ነው። የኔ ስጦታ ያያችሁት፣ መዲያሜ ይሄን የመሰለ ስጦታ ይዛልኝ መጥታለች ማለት ነው። ከወዴት ነው ይዛልኝ የመጣየው ታውቃላችሁ? ከወዴት ይዛልኝ እንደመጣ ታውቃላችሁ ወይ ማለት ነው። አያችሁ፣ ይሄን ይመስላል። ይሄን በሰበቱ ስለሆነ ነው በደንብ የማይታየው ማለት ነው። ትልቅ ነው ሰበቱ፣ ጢቅ ብሏል ማለት ነው። ይሄ እንግዲህ የምን ይመስላችኋል? የሚተኮስ ልብስ ማለት ነው። ከዛ ይሄ ደግሞ ምን ይመስላችኋል? አያችሁ፣ ወየው ወየው አላቅሱኝ። ይሄ ደግሞ የሚታጠብ ነው ማለት ነው። አያችሁት? ጉድ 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 ማለት ነው። አያችሁት? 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 መቼ ነው የሚያልቀው? መቼ ነው የሚያልቀው? አባ ብሎኝ እሪ ቆቆ። አይ የመዲያም ቅመሞች፣ ይሄን እየሰራን እንግዲህ ይሄን ሁሉ እየሰራን ነው እኛ ቤተሰቦቻችንን የምናስተዳድረው፣ ልጅ የምናሳድገው። መሳኪን አናሳዝንም? በጣም ነው የምናሳዝነው እውነት። ይሄን ሁሉ ልብስ እናጥባለን፣ እንተኩሳለን። ይኸው በዚህ የሚታጠበው ማለት ነው። በዚህ ሁለት ነው የመጣልኝ። ሲሄዱ ስምንት ሻንጣ ነው ይዘው የሄዱት። አስባችሁታል? ስምንት ሻንጣ ልብስ እንግዲህ ስምንቱ ሻንጣ ስንት ሻንጣ ቆሻሻ እንደመጣ እንግዲህ ነግራችሁ አልችልም ማለት ነው። አያችሁት? የኔ ሰዎች እንደዚህ ናቸው ሲሳፈሩ፣ ስምንት ስድስት ሻንጣ ሲሄዱ ሲመጡም እንደዛ የበለጠ ሌላ ጨምረው ነው የሚመጡት ደግሞ ሲመጡ ማለት ነው። ይህንን ይመስላል እንግዲህ አሁን ገና ጠባ ልጀምር ነው ማለት ነው። ይሄን እያጠብኩ ይሄኛውን ተኩሳለሁ። ይሄ ከሻንጣው ስለነበረ የሚተኮስ ነው ተብያለሁ። ከዛም ከሽንት ቤቱ በእጅ የምታጠባል። ይሄ በቀሳላ የሚታጠብ ነው። አስባችሁታል? ይሄ ገና በቀሳላው ብቻ የሚታጠብ ነው። እንደገና ደግሞ በእጅ ብቻ የሚታጠብ ተቀምጦልኛል እዛ ውስጥ ማለት ነው። እንግዲህ ሁለት ቀሳላ ነው ያለው። በሁለቱም አፈራግጠዋለሁ ማለት ነው። ከዛ የተኳሻለሁ እና ለውድ ተመልካቾች እንዲሁ ትንሽ እንኳን ቢያዝኑልኝ አላሳያቸውም ወይ ብዬ ነው ይሄንን ላሳያችሁ የተነሳሁት ማለት ነው። መቼ ነው ታጥቦ የሚያበቃው? መቼ ነው ተተኩሶስ የሚያበቃው ማለት ነው። እና ይኸው ሁሉ ችለን ቤት ጽዳቱ ቃጠባው አልፎ ይህ ሁሉ ልብስ እንግዲህ እንዲያው ማሳዘናችን አይገርምም? በጣም እናሳዝናለን እውነት ለመናገር ማለት ነው። ይህንን ይመስላል እንግዲህ። አላህ ያዕነሽ፣ አላህ ያስችልሽ በሉኝ። መቼም መጥታችሁ አታግዙኝ። እንግዲህ እንዲያው ካያችሁልኝ እንኳ ምንም ማድረግ አልችልም። እንዲያው ህውልኝ ብዬ ነው ጉዴን ማለት ነው። እንግዲህ ያው ለ3 ሳምንት ተሳፍረው መጥተው ነው ማለት ነው ይሄ ሁሉ ጉድ ይዘው የመጡት። ይሄ እንግዲህ የኔ class ነው፣ ግድግዳው ምናምን ነው። ይሄ ሐማሙ እንዳላሳያችሁ ምን ያደርግላችኋል? ሐማም እንጂ ምን አሰለቻችሁ? ሐማም ነው ያሰለቻችሁ። ስለዚህ እንግዲህ ይሄንን ዛሬ ሳጥብ ልውል ነው ማለት ነው። ቢያልቅ ነው ያውም ዛሬ ወላሂ አንድ ግድም ስለተቆለለ ነው ትንሽ እንዳይመስላችሁ ማለት ነው። ስለተከመረ ነው እንደዚህ በእንትኑ ላይ ትንሽ የሚመስለው ማለት ነው፣ በቪዲዮ ላይ ማለት ነው። አያችሁት? እና ይሄንን ይመስላል።
ገና ጠባ ሊጀመር ነው። ያኛው ገና ትኮሳ ሊጀመር ነው። እንግዲህ በ4 ቀኑ በ3 ቀኑ ቢያልቅ ደግ ነው ማለት ነው። እና የኛ ስራ እስኪ ቤተሰቦቻችን እዘኑልን፣ እዘኑልን፣ like share አድርጉት። የመዲያም ቅመሞች ስናሳዝን እኮ መሳኪን የኔ ውዶች፣ ይህ ሁሉ ነገር ችለነ ከዛ በባህር የሚመጡት ያሰለቹናል። እንደዚህ ብለን ለፍተን ያገኘነውን ብር ለባህር እዚህው ነው የሚያልቀው። እዚህው ተሰርቶ እዚህው ያልቃል ማለት ነው። በተለያየ ነገር እዚህው ተሰርቶ እዚህው ተሰጥቶ ለአረብ ለዴላ ላይ ያልቃል የኛ ገንዘብ ማለት ነው። በጣም እኮ ነው የምናሳዝነው፣ ልብ ብሎ ላሰበው ሰው ማለት ነው። ያሳዝናል። እና ምን እናድርግ? ካሁን በኋላ እንግዲህ ወደ ሀገራችን እንሄድ፣ ሰለቸን፣ አንቀጠቀጠን ማለት ነው። እሺ ውዶች እንሄድ፣ አብረን ተያይዘን ብንሄድ ምን ይመስላችኋል? ወገቤን አመመኝ። ደግሞ የሄዱትም እንሄድ ብለን ስንነሳ የሄዱት ተመልሰው በባህር ይመጣሉ። ምን አለ ሀገራችን ሰርተን ብንበላ። አሁን እንደው እንደዚህ አይነት ስራ መስራት ያቅተን ሀገራችን ሄደን ሰርተን እዛው ሀገራችን በቤታችን ልጆቻችን ባሎቻችን ጋር ብንኖር ምን ችግር አለው? እንደኔ እንደዛ ነው የምለው። ሁላችንም በሀገራችን እንሄድ፣ እዛው ሰርተን እንብላ፣ ሰርተን እንኑር በሀገራችን። በባህር የምንመጡ ሰውም አትምጡ በባህር ባካችሁ። እና እየመጣችሁ እዚህ ያለውንም ቤተሰብ አታስቸግሩ። እዛም ያሉት አልረዳን አሉ። ምን ይሻለናል? እና ዛሬ ምን ሆነሽ ነው አብዴሽ ነው እንዴ እንዲያትሉ፣ ግን ዘመኑ ያሳብዳል ማለት ነው። ሙቀቱም ጠና ሰምታችኋል ማለት ነው። ሙቀቱም በረታ፣ ከዛ ላይ ስራውም ተሰለቸ። እዛ ላይ ደግሞ በባህር የሚመጡትም አሰለቹን። ዛሬ አንዲቱ ልጅ መጥቶ እባክሽ አንሺልኝ ስትል፣ ነገ አንዲቱ ወንድሜ መጥቶ እባክሽ አንሺልኝ ስትል፣ ከዚህ መካከል ማን እንዲያገባ የመዲያም ቅመም እና ይኸውላችሁ ይሄን ይመስላል። ዛሬ ሀሳቤን ላካፍላችሁ ብዬ ነው። ቪዲዮውን like share አድርጉት። የምወዳችሁ የማከብራችሁ ውድ ቤተሰቦች ተመልካቾች ማለት ነው። ሰላማችሁ ብዝት ይበልልኝ በያላችሁበት። እንግዲህ እስቲ ዱአ አድርጉልኝ ቶሎ እንዲያልቅ ይሄ ልብስ ታጥቦና ተተኩሶ ማለት ነው። ሳበቃ ደግሞ ነግራችኋለሁ። አበቃሁኝ አጨረሳችሁኝ ብዬ ማለት ነው። ሰምታችኋል። እና አብሽሩልኝ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።